ኢትዮጵያ በራሷ የሰራቻቸው የባህር ጀቶች። ኢትዮጵያ የባህር ኃይሏን ካቋቋመች 6 ዓመታት አልፈዋል። እስካሁን ድረስ የባህር በር መገኘት ባለመቻሉ ምክንያት የባህር ኃይሉ ወደ ስራ አልገባም። ስልጠናዎችን በደብረ ዘይትና በባህር ዳር እየሰጠ የባህር በሩን በመጠባበቅ ላይ ነው። ከሶማሊያም ሆነ ከሶማሊላንድ የባህር በር እንደተገኘ ባህር ኃይሉ መሰረቱን እዚያው ያደርጋል። አሁን ላይ ተቋሙ ራሱን እያደራጀ ይገኛል። የኢትዮጵያ ባህር ኃይልን ለማቋቋም የተስማማችው ፈረንሳይ ስትሆን ፕሬዝደንቷም ከሰሞኑን አዲስ አበባ ይመጣሉ። በ100 ሚሊዮን ዶላር የተደረገው የግዙፍ የጦር መርከቦች ግንባታ ስምምነት ወደ ስራ ይገባል ተብሎ ይጠበቃል። በአሁኑ ሰዓት ባህር ኃይሉ ለባህር ኃይል ውጊያ የሚያገለግሉ ዘመናዊ ተወርዋሪ የባህር ኃይል ጀቶችን እያመረተ ይገኛል። ኢትዮጵያ ለባህር ውጊያ የሚያገለግሉ እጅግ ዘመናዊና ፈጣን የጦር ጀልባዎችን በማምረት ላይ መሆኗን ከወራት በፊት የዘገበው አዲስ ስታንዳርድ ነበር። በቅርቡ ፀሐይ 2 የተባለችው አውሮፕላን መመረቷን ተከትሎ ጠቅላይ ሚኒስትሩ ባደረጉት ንግግር እነዚህ የባህር ኃይል ጀቶች እየተመረቱ እንደሆነ አረጋግጠዋል። እነዚህ ፈጣንና ተወርዋሪ የጦር ጀልባዎች ከባድ መሳሪያዎችን የታጠቁ ናቸው። በኮማንዶዎች ጥቅም ላይ ይውላሉ የተባሉት ፈጣን ጀልባዎች ሙሉ ለሙሉ በሀገር ውስጥ እየተመረቱ ነው። እስከ መጨረሻው ድረስ አብራችሁን ቆዩም። ኢትዮጵያውያን ጥገኛ መሆን አይፈልጉም ይሉናል የውጭ ጸሐፍት። በተለይም የጥንት ኢትዮጵያውያን ራሳቸውን ከውጭው ዓለም ለሺህ ዓመታት አጥረው ኖረዋል ይባላል። ሁሉንም ነገር በራሳቸው የማድረግና የመፍጠር ፍላጎት ነበራቸው። በዚህም ምክንያት ኢትዮጵያውያን ከሌላው ዓለም ለየት ያሉ ብዙ ማንነቶችና ባህሎች እንዲኖሯቸው አድርጓል። ይህ ፍላጎት በዘመናዊት ኢትዮጵያም ተንጸባርቋል። አጼ ቴዎድሮስ የቱርኮችን የጦር መሳሪያ ባዩ ማግስት ሀገራቸው የጦር መሳሪያ እንድታመርትና መቅደላ ተራራ ጋፋት ላይ መድፍ መሳሪያን አቋቁመው ነበር። ሴባስቶፖል መድፍንም አሰርተው ነበር። በወቅቱ አፍሪካ ውስጥ ይህንን ያሰበ አንድ ሀገር አልነበረም። ሁሉም ነገር የሰይጣን ስራ ነው በሚባልበት ዘመን ኢትዮጵያውያን ለቴክኖሎጂ እጅግ ከፍተኛ ፍላጎት ነበራቸው። ከዚያም አጼ ምኒልክ በ1902 የወጨፎና የውጅግራ ጠመንጃ የሚሆን ጥይት ፋብሪካ አቋቁሟል። ከዚያ በመቀጠል አጼ ኃይለ ሥላሴ ከስደት መልስ በ1945 ዘመናዊ የጥይት ፋብሪካ አቋቁሟል። ደርግ ሲመጣ በሶቪየት ህብረት ድጋፍ በርካታ የጦር መሳሪያ የሚያመርቱ ድርጅቶችን አቋቁሟል። ይህ ሂደት ቀጥሎ አሁን ላይ ኢትዮጵያ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ስር በቢሸፍቱ አውቶሞቲቭ ኢንጂነሪንግ፣ በጋፋት አርማመንት ኢንጂነሪንግ ኮምፕሌክስ፣ በሆሚቾ አሚዩኒሽን ኢንጂነሪንግ ኮምፕሌክስ፣ በደጀን አቪዬሽን ኢንጂነሪንግ እና በናዝሬት ካንቫስ እና ጋርመንት ፋብሪካዎችን ከነፍስ ወከፍ መሳሪያ እስከ ከባድ የጦር ተሽከርካሪዎች ድረስ ታመርታለች፣ ትገጣጥማለች። አሁን ደግሞ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዘመናዊ የሆኑ ተወርዋሪ የባህር ላይ ተዋጊ ጀልባዎችን በማምረት ላይ መሆኑ ተነግሯል። እነዚህ ጀልባዎች ለባህር ላይ ውጊያና ቅኝት የሚውሉ ናቸው የተባለ ሲሆን ሙሉ ለሙሉ በሀገር ውስጥ የሚመረቱ ናቸው። የጦር ጀልባዎቹ ተሰርተው ሲጠናቀቁ የሚረከበው የፌዴራል ፖሊስ ይሆናል ተብሏል። እነዚህ ተወርዋሪና ተዋጊ ፈጣን ጀልባዎች አንዱ ብቻ 12 ወታደሮችን መያዝ ይችላል። ከፊትና ከኋላ ሶስት የርቀት ተኳሽ ዲሽቃዎችም የተገጠሙለት ነው። በባህር ላይ ሳለ መስመሩ እንዳይስት አቅጣጫ ጠቋሚ ግንኙነት መሳሪያ የተገጠመላቸው ናቸው። ለአደጋ ተጋላጭ እንዳይሆኑ የሚከላከሉ ብዙ ቴክኖሎጂዎች የተገጠሙላቸው ናቸው። እጅግ በፍጥነት እንዲወረወሩ የሚያደርጋቸው inboard drive ሞተርም ይገጠምላቸዋል። እነዚህ ጀልባዎች ከዲዛይናቸው ላይ መመልከት እንደቻልነው ከሚይዙት የሰው መጠንና ቅርጽ በመነሳት ከደቡብ አፍሪካዎቹ ሪሃኖ 850 ፈጣን ጀልባዎች ጋር ተመሳሳይ ናቸው። እንዲህ አይነት ፈጣን ጀልባዎች ጥቅም ላይ የሚውሉት በባህር ላይ ለሚደረጉ ውጊያዎች፣ በባህር ላይ ግዙፍ መርከቦች አጀባ ለመስጠትና ከወንበዴዎች ጥቃት ለመከላከል እንዲሁም አጠቃላይ ሰፋፊ የውሃ አካላትን ደህንነት ለማስጠበቅ ነው። ከዚያ በተጨማሪ በኮማንዶች የባህር ላይ ኦፕሬሽን ሲኖሩ ጥቅም ላይ ይውላል። የየመን ሁቲዎች ቀይ ባህር ላይ በርካታ መርከቦችን የሚያጠቁትና የሚያግቱት እነዚህን ፈጣን ጀልባዎች ተጠቅመው ነው። ኢትዮጵያ ምናልባትም የባህር በር የምታገኝ ከሆነም እነዚህ የባህር ላይ ተወርዋሪ ጀልቦች ቀይ ባህር ላይ ልንመለከታቸው እንችላለን። እንደሚታወቀው ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት ከተፈራረሙ በኋላ አልቀደዱትም። ኢትዮጵያ በቱርክ አደራዳሪነት አሁን ከሶማሊያ ጋር አዲስ የባህር በር ውል አስራለች። ኢትዮጵያ ባህር ኃይል ወደ ቀይ ባህር የሚያመራ ከሆነም እነዚያ ጀልባዎች አብረው የሚገቡ ይሆናል። ደቡባዊ ቀይ ባህር አልሸባብ በትናንሽ ጀልባዎች እገታዎችና ጥቃቶችን ስለሚፈጽም ይህን ለመከላከል የኢትዮጵያ ተወርዋሪ ጀልባዎች የሚዘምቱም ይሆናል። እየተሰሩ ያሉ ተወርዋሪ ጀልባዎች አሁን ዓለም ላይ ካሉት ፈጣን የባህር ላይ ጀልባዎች ጋር ተወዳዳሪ ናቸው። ዲዛይናቸው ከደቡብ አፍሪካው ሪሂኖ 850 ጋር ይመሳሰሉ እንጂ የራሳቸው የሆነ ዲዛይን ተነድፎላቸው ነው እየተሰሩ ያሉ። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የሚሰሩት እነዚህ ጀልባዎች ዲዛይናቸው በዓለም አቀፍ ደረጃ ተቀባይነት ያላቸው ናቸው ያለው የፌዴራል ፖሊስ የጀልባዎች ጥራትና ዲዛይን በጣሊያንና በቻይና ሀገራት እንዲሁም በሌሎች ዓለም አቀፍ ድርጅቶች የተገመገመና ጥሩ ደረጃ የተሰጠው መሆኑን በአዲስ ስታንዳርድ ዘገባ ላይ ሰፍሯል።
ጀልባዎቹ ሀገር በቀል በሆነው በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በሀገር ውስጥ መሰራታቸው ለወደፊቷ ኢትዮጵያ ተስፋ ነው። ጦርነት፣ መለያየት፣ መጋጨት ያልፋል። አንድ ቀን ሁሉም አልፎ ታሪክ ጸሐፊዎች ብቻ የሚያንሰላስሉት ይሆናል። እናም ዛሬ እኚህ ጀልባዎች በኢትዮጵያ መሰራታቸው ለወደፊቷ ኢትዮጵያ ተስፋ ይሆናል። ዛሬ እዚህ የተደረሰው አጼ ቴዎድሮስ ብለው በጀመሩት መንገድ፣ አጼ ምኒልክ ባስቀጠሉት፣ አጼ ኃይለሥላሴ ባሰለሱት፣ ደርግ ባደራጀውና አሁን ያለው መንግስት ደግሞ ባስፋፋው ስራ ነው። ሀገር የሚገነባው በቅብብሎሽ ነው። ኢትዮጵያ ወደፊት ምናልባትም እስከ ኒውክሌር ፕሮጀክት ድረስ የመጓዝ ተስፋ አላት። ይህም እንቅስቃሴ ከተጀመረ ቆይቷል። ከሩሲያ ጋር በተደረገ ስምምነት ለሰላማዊ አገልግሎት ብቻ ይውላል የተባለ የኒውክሌር ፕሮጀክት ታቅዶ ስራው ተጀምሯል። ከ20 በላይ የሚሆኑ ኢትዮጵያውያን ወደ ሩሲያና ቻይና ሄደው የኒውክሌር ሳይንስን በማጥናት ላይ መሆናቸው በቅርቡ ሪፖርተር አስነብቧል። አሁን ላይ እየተመረቱ ያሉ ተወርዋሪ ጀልባዎች የባህር በሩ ጉዳይ መስመር እስኪይዝ ድረስ በታላቁ የህዳሴ ግድብና በሌሎች የውሃ አካላት ላይ ይሰማራሉ ተብሏል። የህዳሴ ግድብ ከተጠናቀቀ በኋላም ጥቃት ሊፈጸምበት ስለሚችል ጥበቃዎች አይለዩትም። እነዚህ ዘመናዊ ጀልባዎች በግድቡ ላይ በስፋት ይሰማራሉ ተብሎ እቅድ ተይዟል። ጀልባዎቹ የባህር ላይ ጥቃቶችን ከመከላከል ባለፈም እንደ ህዳሴው ግድብ አይነት ሰፋፊ ሐይቆች ላይ ጉብኝት የሚያደርጉ ጎብኚዎችን ለመጠበቅ ያስችላል። የህዳሴው ግድብ ሐይቅ ከጣና 3 እጥፍ እንደሚተልቅና ርዝመቱን ከ140 ኪሎ ሜትር በላይ እንደሆነ ይታወቃል። ይህን ሐይቅ ለመጠበቅ እነዚህ ጀልቦች አገልግሎት ላይ ይውላሉ ተብሏል። ነገር ግን ብዙዎች የሚስማሙት እነዚህ የባህር ጀልቦች እየተዘጋጁ ያሉት ለህዳሴው ግድብ ብቻ ሳይሆን ለቀይ ባህሩ የኢትዮጵያ ባህር ኃይል እንደሆነ ነው። ሁሉም የባህር ኃይሎች እንደዚህ አይነት ፈጣን ጀልቦችን የታጠቁ ናቸው። ለባህር ላይ ቅኝትና ለባህር ወንበዴዎች እጅግ ፍቱን መሳሪያዎች እንደሆኑ ይነገርላቸዋል። እነዚህ ተወርዋሪ ጀልባዎች ዋጋቸው ከሀገር ሀገር ይለያያል። ኢትዮጵያ እያንዳንዱን ተወርዋሪ ጀልባ በምን ያክል ዋጋ እንደተመነችው መረጃዎችን ማግኘት አልተቻለም። ነገር ግን ተመሳሳይ የሆኑ ጀልባዎች ዋጋቸው ከ10 ሺህ ዶላር በላይ ነው። ኢትዮጵያም ከዚህ አንጻር በእያንዳንዱ ተወርዋሪ ጀልባ ከግማሽ ሚሊዮን ብር በላይ ወጪ ልታደርግ ትችላለች ተብሎ ይጠበቃል። እነዚህ ጀልባዎች በራሳችን የተመረቱ ስለሆኑ የራሳችን ሀገር በቀል የሆነ ስያሜ የሚሰጣቸዋል ተብሎ ይጠበቃል። እነዚህ የጦር ጀልባዎች ሉዓላዊነታችን የሚጠብቁ እንዲሆኑ ምኞታችን ነው። ከህዳሴው ግድብ በላይ፣ ከጣናም በላይ እነዚህ ጀልባዎች ቀይ ባህር ላይ ይስማማቸዋል። የቀይ ባህሩ ጉዳይ በቅርቡ መቋጫውን ያገኛል ተብሎ ይታመናል። የባህር በሩ ጉዳይ ከተሳካ የኢትዮጵያ ባህር ኃይል ኮማንዶች እነኝን አገር በቀል ተወርዋሪ ጀልባዎች ይዘው የቀይ ባህርን ደህንነት የሚያስከብሩ ይሆናል። የኢትዮጵያ ካለ ባህር በር ከዚህ በኋላ ብዙ ዓመታት ትቆያለች ተብሎ አይታመንም። ይህ የመንግስት አጀንዳ ብቻ ባለመሆኑ ወደፊትም የሚቀጥል ይሆናል። በለውጥና በመግባባት ካልተሳካ ጉዳዩ ወደፊት ወደ ኃይል ሊያመራ ይችላል። ባህር በሩን በግጭት ሳይሆን በሰላም፣ በፍልሚያ ሳይሆን በስምምነት ኢትዮጵያ የባህር በር የምታገኝበት፣ ይህንን ደም አፋሳሽ የሀገር ውስጥ ጦርነት የምታቆምበትን ጊዜ ያፍጥንልን። አበቃን። መልካም ጊዜን ተመኘን።